ሶማሊያ ውስጥ የከተመው ግዙፉ የኢትዮጵያ ጦር። በአፍሪካ በተለይም በምስራቅ አፍሪካ ትልቁ የጦር ኃይል የሚባለው የሀገራችን ኢትዮጵያ ስመ ገናናው ወታደር ነው። ማንም አሸባሪ ነኝ ባይ የሀገሬን አርማ በክንዱና ልቡ ላይ ለጥፎ ሲያይ እግሬ አውጭኝ ብሎ መብረሩ አሊያም እንደ ጦስ ዶሮ ግንባር ግንባር መባሉን ለምዶታል። ታዲያ በዚህ ግንባር ይህ ሰራዊት አለ ከተባለም ሰላም በየትኛውም በኩል ትሰፍናለች። ይህ የኢትዮጵያ ሰራዊት የሁልጊዜው ተግባሩ ነው። ታዲያ ከሰሞኑ ይህ ሶማሊያ ውስጥ የከተመው ግዙፉ የኢትዮጵያ ጦር የሶማሊያን ምድር ከአሸባሪዎች ያጸዳና እያጸዳ የሚገኝ ሲሆን፣ ሶማሊያውያን ፖለቲከኞች ግን ከሶማሊያውያን ሕዝብና ሶማሊያን ሊበሉ ካሰፈሰፉ አሸባሪዎች ጋር የቁርኝት ገመዳቸውን ለመበጠስ ቀነቀጠሮ ይዘዋል። ታዲያ እኛም ለምን ይህን እንዲሆን እንደፈለጉም፣ ምክንያታቸውስ ምን ይሆን? የኢትዮጵያ መከላከያ ሰራዊት የወደፊት እጣ ፈንታ በሶማሊያ ምን ይሆን የሚሉትን ጨምረን የምናስቃኛችሁ ይሆናል። አብራችሁን ቆዩም። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው ያለን። በቅድሚያም ለቻናላችን አዲስ ከሆናችሁም ቻናላችንን subscribe፣ ቪዲዮንም like በማድረግ ይወዳጁን እያልን ለዛሬ ወደ አሰናዳናቸው መረጃዎች እናሳልፋችሁም። በወታደር አስተዋጽኦ 16 ሀገራት፣ ሌሎች 25 ሀገራት ደግሞ በሎጂስቲክና በሕክምና አገልግሎቶች በተሳተፉበት በኮሪያ ልሳነ ምድር ለመጀመሪያ ጊዜ የተሳተፈው የኢትዮጵያ ሰላም አስከባሪ ኃይል የፈጸመው ተጋድሎ ቀላል አልነበረም። ክስተቱ የኮሪያ ዘማቾች እየተባሉ ታሪክን የምናይባቸው ምስሎቻችን ናቸው። በዘመቻውም 3518 የኢትዮጵያ ሰላም አስከባሪ ሰራዊት በሶስት የተለያዩ ዘርፎች የተሳተፈ ሲሆን 238 ውጊያዎችንም በማድረግ ዓለም አቀፋዊ ወታደራዊ ግዳጁን መወጣት ችሏል። ታዲያ አሁንም የአንዲትን ሀገር ውስጣዊ ሰላም ከማስከበር በተጨማሪም ለቀጠናው፣ ለአህጉሪት ብሎም ለዓለም ሰላም መረጋጋት የሚጠበቅበትን አስተዋጽኦ ማድረጉን ቀጥሎበት ዛሬም በሶማሊያ ምድር ላይ በብዛት የሚገኙት የኢትዮጵያ የቁርጥ ቀን ልጆች ናቸው። እኒህ የሀገራችን የመከላከያ ሰራዊት ሶማሊያ ሊቀራመቷት ከሚፈልጓት ከጅብ መለስ ከሚሉ ኃይላት ጋር ፊት ለፊት በመጋፈጥ አትርፈዋታል። ከነዚህም መካከል አልሸባብ አንዱና ሞቃዲሾን መናገሻው ለማድረግ የሚታትር ኃይል ነው። ታዲያ ይህ በእንዲህ እንዳለ የሶማሊያ መንግስት የኢትዮጵያን የሰላም አስከባሪ ሰራዊትን ከሶማሊያ ለማስወጣት ቀነቀጠሮ ተይዞለታል። ይህ ባይገባውም ምክንያቱ ግን ሀገራችን ኢትዮጵያ የባህር በር ለማግኘት ራሷን ነጻ ሀገር ብላ ካወጀችው ሶማሌላንድ ጋር የፈጸመችው ስምምነት መቃቃር ያመጣው የሁለቱ ሀገራት ጀርባ መሰጣጣት ነው። ይህን የኢትዮጵያን ሰራዊት ከግዛቷ የማስወጣት ውሳኔ አንድም የጦርነት ጉሰማ የመጀመሪያው አካል እንዳይሆን ምስራቅ አፍሪካን አስግቷል። ምክንያቱም የኢትዮጵያ ሰላም አስከባሪ ሰራዊት በሀገሪቱ እያለም ጦርን መሰበቅ ራስን በራስ እንደማጥፋት ይቆጠራል። ምክንያቱም ደግሞ ከሶማሊያ ዜጎች ወታደሮች ይልቅ የሀገራችን ኢትዮጵያ የሰላም አስከባሪዎች በሶማሊያ ቁጥር ይበልጣሉና። ይህም ሁኔታ የኢትዮጵያ ሰላም አስከባሪ መፈንቅለ መንግስት ያደርጋል የሚል ፍርሃት የወለደው ስጋት የሶማሊያን መንግስት ውጥረት ውስጥ ገብቶታል። ስለዚህ ከዚህ አደጋ ለመውጣት ማስወጣት አማራጭ የሌለው ብቸኛው መፍትሄ ይመስላል። የማስወጣት ዜናውን ሌላ ያሉ ሀገር አሜሪካም ተቃውመዋለች። የኢትዮጵያ ሰራዊት ለአካባቢው አደገኛ ነው ተብሎ የነበረውን የእስላማዊ ፍርድ ቤቶች ቡድን ዛቻ ተከትሎም ወደ ሶማሊያ ዘልቆ በመግባት የቡድኑን መዋቅር በማፈራረስ ለሶማሊያ መንግስት መጠናከር ድጋፍ አድርጓል። ከዚህም በኋላ በአህጉራዊና ዓለም አቀፋዊ ተልእኮዎች ስር በመሆን አልሸባብ በሶማሊያ ፌዴራል መንግስት ላይ የደቀነውን አደጋ ለመግታት ከፍተኛ ሚና ሲጫወት መቆየቱ ይነገርለታል። ከአልቃይዳ ጋር ግንኙነት እንዳለው የሚነገርለት አልሸባብ ከሶማሊያ አልፎ ኢትዮጵያን ጨምሮ ሌሎች ጎረቤት ሀገራትን በጠላትነት የሚመለከት ሲሆን በአንዳንዶቹ ላይ በግዛቶቻቸው ውስጥ የሽብር ጥቃት እስከ መፈጸም ደርሷል። የኢትዮጵያ ሰራዊቶች በሶማሊያ ውስጥ ተሰማርተው የሶማሊያ ማዕከላዊ መንግስትን ባይጠብቁና ባያጠናክሩ ኖሮ አልሸባብ ሀገሪቱን ለመቆጣጠር የሚያግደው ነገር እንደማይኖር ይታመናል። ለዚህም ነው ባለፉት 2 አስርተ ዓመታት ለሚሆን ጊዜ በሶማሊያ ተሰማርቶ የቆየው የኢትዮጵያ ሰራዊት በአገሪቱ በስፋት የሚንቀሳቀሰውን የአልሸባብ ቡድንን ሲዋጋ ቆይቷል። የሶማሊያ መንግስት ሞቃዲሾ እንዲቀመጥ ያደረገው የኢትዮጵያ መከላከያ ሰራዊት ነው።
የኢትዮጵያ መከላከያ ሰራዊት ነገ ቢወጣ የሶማሊያ ፌዴራል መንግስት ሞቃዲሾ ለመቀመጥ አስቸጋሪ ያደርግበታል። ኢትዮጵያ በአፍሪካ ህብረት ጥላ ስር ወደ ሶማሊያ ከላከቻቸው ወታደሮች በተጨማሪ በሁለቱ ሀገራት ስምምነት በርካታ የሀገሪቱ የመከላከያ ሰራዊት አባላት በሶማሊያ ተሰማርተው ይገኛሉ። ይህን የኢትዮጵያ ሰራዊት ከሶማሊያ የማስወጣት እቅድን የሶማሊያ ግዛት የሆነችው ሳውዝ ዌስት ተቃውማለች። አንዳንዶቹ ለአልቃይዳ አጋርነቱን የገለጸውን አልሸባብን ለበርካታ ዓመታት ሲዋጋ የነበረ ኃይል ከሀገር ቢወጣ ጽንፈኛው ቡድን የሶማሊያ መንግስትን ሊያጠቃ ይችላል የሚል ስጋት አላቸው። ኢትዮጵያ ነጻ ሀገርነቷን ካወጀችው ከሶማሌላንድ ጋር ባለፈው ታህሳስ ወር የመግባቢያ ሰነድ ከተፈራረመች በኋላ ሶማሊያ ስምምነቱ ሉዓላዊነቷን የሚጋፋ መሆኑን በመግለጽ ተቃውማ በሁለቱ ሀገራት መካከል ውዝግብ ተፈጥሮ ቆይቷል። ኢትዮጵያና ሶማሌላንድ በተፈራረሙት ስምምነት ላይ ሶማሌላንድ ለኢትዮጵያ አገልግሎት የሚውል 20 ኪሎ ሜትር የሚረዝም የባህር ጠረፍ በኪራይ እንደምትሰጥና በምላሹም ኢትዮጵያ ለሶማሌላንድ የሀገርነት እውቅና ትሰጣለች ተብሎ ነበር። ነገር ግን በጠቅላይ ሚኒስትር አብይና በሶማሌላንድ ፕሬዝዳንት ቢሄ መካከል የተፈረመው የመግባቢያ ሰነድ በአንድ ወር ውስጥ ተግባራዊ ይሆናል ቢባልም የትግበራ ሁኔታውን በተመለከተ እስካሁን ከሁለቱም ወገኖች የተወሰደ ተግባራዊ እርምጃ የለም። ይህ የኢትዮጵያና የሶማሌላንድ ስምምነት የሶማሊያን መንግስት ከማስቆጣት ባሻገር ዲፕሎማሲያዊ ግንኙነቱን እስከ ማቋረጥ በሚደርስ ሁኔታ የኢትዮጵያ አምባሳደርን ከሞቃዲሾ አስወጥቷል። አሁን ደግሞ በአፍሪካ ህብረት ጥላ ስር በሶማሊያ ለዓመታት ተሰማርቶ የሚገኘው የኢትዮጵያ ሰራዊት ከወራት በኋላ ከሀገሪቱ እንዲወጣ እንደሚፈልግም አሳውቋል። በዚህ የሶማሊያ መንግስት ውሳኔ ላይ የተልእኮ መሪ የአፍሪካ ህብረትም ሆነ በተልእኮ ወታደሮቻቸውን እያሳተፉ ያሉ ሀገራት እስካሁን ያሉት ነገር የለም። ነገር ግን በአፍሪካ ህብረት ተልእኮ ውስጥ በርካታ ወታደሮችን ያሰማራው የኢትዮጵያ ሰራዊት ሌላ አማራጭ ሳይገኝለት ከሶማሊያ የሚወጣ ከሆነም በአገሪቱ ጉልህ የጸጥታ ክፍተትን ሊፈጠር እንደሚችል ስጋት ፈጥሯል። ይህ ደግሞ አሁን በአመቺ ሁኔታዎች ሁሉ የሶማሊያ መንግስት በማጥቃትና በማዳከም ላይ ለሚገኘው አልሸባብ ቡድን ተጨማሪ እድልን ሊፈጥርለት ይችላል እየተባለ ነው። ኢትዮጵያ ከጎረቤት ሀገራት ጋር በሰላምና በጋራ ጥቅም ላይ የተመሰረተ መደጋገፍና ትብብር በማድረግ ሰላማዊ ግንኙነት የመፍጠር አቅጣጫ በመከተል ላይ ያለች ሀገር እንደመሆኗ በቀጠናውም ሆነ በአህጉሪቱ የሚፈጠሩ ግጭቶችን በመፍታት ረገድ ያላሳለሰ ጥረት በማድረግ ላይ ትገኛለች። በአሁኑ ወቅት በኢትዮጵያ ሰላምና መረጋጋት መፈጠር ላይ ብቻ ሳይሆን በመላ አፍሪካ ሰላምን እውን ለማድረግ ኢትዮጵያ የላቀ ሚና ያላት ሀገር ሆናለች። በአፍሪካ የሰላም ማስከበር ሂደት የላቀ ስፍራ ይዛ ትገኛለች። ሀገሪቱ ሰላምን ለማረጋገጥ እያደረገችው ያለው ጥረትና እየተገኘ ያለው ውጤት በተባበሩት መንግስታት ድርጅትና በአፍሪካ ህብረት ከፍተኛ ተቀባይነት እንዲኖራት አድርጓታል። በዓለም ህብረተሰብ ዘንድ የነበራት ገጽታም ባለፉት 2 አስርት ዓመታት ከቀድሞ በበለጠ መልኩ እየተቀየረ ይገኛል። በአሁኑ ወቅት በቁጥር በርካታ አባላትን የያዘ የሰላም አስከባሪ ሰራዊት በሱዳን ዳርፉርና አብዬ አሰማርታለች። መረጃዎች እንደሚያመለክቱት ባለፉት 33 ዓመታት ብዛት ያላቸውን የሰላም አስከባሪ ኃይል በተለያዩ ግጭቶችና ውጥረት በነገሰባቸው የአፍሪካ ሀገራት በማሰማራት ተልእኮውን በሚገባ ተወጣለች። በተለያዩ ሀገራት የተሰማራው የኢትዮጵያ ሰላም አስከባሪ ኃይል በወታደራዊ ዲሲፕሊን ታንጾ የተሰጠውን ኃላፊነት በሚያኮራ መንገድ እየፈጸመ መመለሱንና አሁንም በተመሳሳይ መልክ እየፈጸመ እንዳለ መረጃው ይጠቁማል። ሰላምን ለማስከበር በተሰማራባቸው የተለያዩ የአፍሪካ ሀገራት ባሳየው ከፍ ያለ ብቃትና ዲሲፕሊን በዓለም ዘንድ እውቅናና አድናቆትን ያተረፈ ሰራዊት መሆኑ ተረጋግጧል። ይህም ሀገራችን ካስመዘገበቻቸው አበይት ስኬቶች መካከል እንደ አንዱ ሊወሰድ የሚችል ነው። የውስጥ ሰላምን በማረጋገጥ ለአፍሪካ አህጉር የሰላም አምባሳደርም መሆን በቅታለችና። ውድ የቻናላችን ተከታታዮች፣ በዛሬ ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበት ደግሞም ጠቃሚ ነገር እንዳገኛችሁበት ተስፋ እናደርጋለን። ውድ ተመልካቾቻችን፣ የዛሬውን በዚህ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫኖ እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።